እየጠየቃችሁኝ ይገኛል። በዚህ ጉዳይ ላይ እና እንዲሁም ሌሎችን ጥያቄዎችን በተመለከተ ጥያቄ ከወንድሜ ከፖለቲካ ተንታኙ ወጣት አክቲቪስት ከሱሌማን አብደላ ጋር ውይይት የምናደርግ ይሆናል። በዚህ አጋጣሚ በትናንትናው ዕለት ቃል የገባሁላችሁ አንድ ቅርበት ያላቸው እንግዳ እንደማቀርብ ቃል ገብቼላችሁ ዛሬ እንዳልተሳካልኝና እርሳቸው እንዳመቻቹ መረጃውን እንደሚሰጡ ቃል ገብተውልኛል። በዚህ አጋጣሚ የዛሬውን ውይይት የምናደርገው ከወጣት ሱሌማን አብደላ ጋር ይሆናል ማለት ነው። ምክንያቱም በትናንትናው ዕለት በገባሁት ቃል መሰረት አንድ ቅርበት ያላቸው አንድ እንግዳ ማብራሪያ ይሰጣሉ ብለው ነበር። ነገር ግን በተወሰነ ምክንያቶች ለዛሬ ሊደርስ አልቻለም ባለባቸው በግል ሁኔታ። ስለዚህ ከተሳካ ነገም ሆነ ከነገ በኋላ ዝርዝር ማብራሪያዎችን በራሳቸው አንደበት እንዲሰጡን የምንጋብዝ ይሆናል። ዛሬ በበረራው ጉዳይ በተጨማሪ በተለይ ብዙዎቻችንን ባስደሰተውና ብዙዎቻችን እንደ መረጃ ምንጭ የምንጠቀመው ከወጣት ሱሌማን ጋር አንዳንድ ጥያቄዎችን ከእናንተ የሚነሱትን የማነሳ ይሆናል። ምን አዲስ ነገር አለ በሚለው ቀጥታ። አሎ፣ ሰላሙ አለይኩም።
ሰላም ወረህመቱላህ።
ወንድሜ፣ እንግዲህ ወጣቱ የፖለቲካ ተንታኝ ልበልህ ወይም አክቲቪስት ሱሌማን አብደላ፣ በድጋሜ ለታጠቅ ሚዲያ እንግዳ ሆነህ ፈቃደኛ ሆነህ ስለመጣህ እያመሰገንኩ፣ ዛሬም በወቅታዊ ሁኔታ በተለይም ደግሞ ከቀናት ከትናንት ጀምሮ የተለያዩ የመረጃ ምንጮች ሱሌማን አብደላ በሚል ደስታቸውን እየገለጹ ይገኛል በረራን በተመለከተ። እና ኢንሻላህ ዛሬ ስለ በረራ ይሆናል። ሰላም በላቸውና እንግዲህ ያው ወደ ጥያቄያችን እንገባለን ማለት ነው።
Okay፣ አመሰግናለሁ። የታጠቅ ሚዲያ ተከታዮች በሙሉ ሰላምታዬ በያላችሁበት ይድረሳችሁ ለማለት ፈልጋለሁ። አመሰግናለሁ በድጋሚ።
Okay ሱሌማን፣ ከሰሞኑ ምንም እንኳ ብዙ የምትጽፋቸው ጽሁፎች አሁን ላይ በተለያዩ መገናኛ ብዙኃን እንደ መረጃ ምንጭ ሆነው ሱሌማን አብደላ የሚሉ እየተለመዱ መጥተዋል። በተለይም እኔም በከፍተኛ ሁኔታ የምከታተለው እና የስደተኞቹ ጉዳይ በረራ በብዙዎች ዘንድ ከትናንት ጀምሮ አምስት በረራ እና በሚቀጥሉ 3 ቀናት በረራ ይጀመራል የሚለው መረጃ ከተሰማ በኋላ በከፍተኛ ሁኔታ ደስታ ውስጥ ነው ያለው። በዚህ ጉዳይ ላይ ያው እርግጠኛ ነን ኢንሻላህ በረራ ይኖራል። በዚህ ላይ ትንሽ የምትለን ነገር ካለ ከዛ ከጥያቄ አቀርባለሁ።
Okay፣ አመሰግናለሁ። አዎ፣ በረራ ይኖራል። በረራ እንዲኖርም መንግስት እስከዛ ከሳኡዲ መንግስት ጋር የኢትዮጵያና የሳኡዲ መንግስት አብረው የተወያዩ ሲሰሩባቸው የነበሩ ጉዳዮች አሉ። የልኡካኑ ቡድን ከመጣ ጀምሮ ሆኖም ያው መንግስት ያን ነገር በማመቻቸቱ፣ ሳኡዲም ፈቃደኛ በመሆኗ እና ስደተኞቹ በመሄዳቸው ጉዳይ ስለተስማሙ ቢያንስ ከነገ ጀምሮ በቀጣይ ቀናቶች ቀጥታ በረራ የሚጀመር ነው። በረራው እንግዲህ ሂደት ሂደት አለው። ምናልባት አሁን ያለው እስረኛ ከ100,000 በላይ እንደመሆኑ መጠን ይህ 100,000 እስረኛ ደግሞ ቢያንስ የሚያርፍበት አለው። ያን ያን ነገር መንግስት አዘጋጅቷል። እንደ አንዳንድ መረጃዎች ከሆነ የተወሰነ ምን አይነት ዝግጅት እንደነበር ምናምን አጣርቼ ነበረ። ቤቶች ተይዘዋል። ግን የተያዙት ቤቶች ይመስለኛል አነስተኛ ሊሆኑ ይችላሉ። አካባቢው ላይ ድንኳን ጥሎ ማሳደርም እንደገና ደግሞ መንግስት በጣም ጥብቅ የሆነ ክትትል የሚያደርግበት ነው። በነገራችን ጉዞ ከዚህ ከሳዑዲ አረቢያ የሚሄደው ማነው ኢትዮጵያዊ በደንብ ተጣርቶ check ተደርጎ ነው ወደ ክፍለ ሀገር ሊሄድ የሚገባው የሚል አሰራር ነው በመንግስት ዘንድ ያለው። ይህም በሀገሪቱ ውስጥ ካሉ አንዳንድ ግጭቶች ጋር በተያያዘ እንደዛ ለማጣራት እንዲጠቅሙት መሰለኝ። እና ያው ዞሮ ዞሮ በቀጣይ ቀናቶች ከነገ ጀምሮ ነው የተባለው። እኔ እንግዲህ እንደ መረጃ ምንጭ ከሆነ መጀመሪያ ከታማሚዎች እና ከህፃን እና ከሴቶች ከዛም እንደዛ እያለ ይቀጥላል ነው የተባለው።
በጣም ጥሩ። አዎ፣ በዚህ አጋጣሚ በዛሬው ዕለት ትናንት ላንተም ነግሬ ነበር። አንድ በዚህ ቅርበት ያላቸው ሰው መረጃ ለመስጠት ፈቃደኛ ሆነው ነበር።
እንግዲህ በተለያየ ምክንያት ዛሬ ሊቀርቡልኝ አልቻሉም። የተለያዩ ጥያቄዎችን ወደ አንተ ነው የማቀርባቸው። እንግዲህ መረጃዎቹ ካሉህ ያው ታጋራናለህ፣ ከሌሉም ደግሞ ታልፋቸዋለህ። ምናልባት አገር ቤት ይሄ እንዳለ ሆኖ በዚህ 3 ቀን ከነገ ጀምሮ ያለው አላህ ያደርገው እንግዲህ ኢንሻአላህ በጉጉት እየተጠባበቅን ነው የምንገኘው። ደማምም በአፈር ባጥንም በጅዛንም በመዲና በጧይፍም ያሉ እነሱንም የተመለከተ ነው ይሄ 100,000 ወይስ እዚህ ጋር ፎርም የተሞላውን ነው? በዚህ ጉዳይ ላይ የምታውቀው ነገር አለ?
እንግዲህ ሪያድ እስካሁን ባለው 30,000 ያልሞላ እስረኛ ነው ያለው። በየአካባቢው አለ የሚለው ነገር እኔ እንደዚህ አይነቱ ጉዳዮች ላይ መረጃ የለኝም። በነገራችን ላይ ግን ላይ እኔ የማውቀው ሳውዲ ያሉ እስረኞችን የማስገባት ስራ ይጀመራል የሚል ነው ያለው። ግን በጣም ብዙ ቁጥር ያለው ጅዳ ነው ተብሎ ነው የተወሰነው። ይህ ደግሞ ኤምባሲ በሚሰሩት ማነው ፎርም በሞሉት ማነው የ community ማነው ኤምባሲ ሰዎች ውስጥ ባሉ እንትኖች data የሚገኝ ነው። ዞሮ ዞሮ የሚቀር ሰው አለ ብዬ አልገምትም፣ ከወንጀለኛ ውጭ ማለት ነው። በዚህ ሀገር መንግስት በወንጀል የተከሰሰ ያው ሀገሪቱ የራሷ ህግ ስላላት ሀገሯ ላይ እስካለ መሄድ ትችላለች። እዛ ውጭ ግን በህገ ወጥ ሆኖ እዚህ ሀገር ሲሰራ ወይም በተለያዩ ችግሮች የተያዘ ሰው ከዚህ የሚቀርበት እንትን አለው ብዬ አልገምትም። አንዱን ትቶ አንዱን ይዞ የሚሄድ አይመስለኝም። ሁሉንም ያካትታል ብዬ ነው እኔ እስካሁን ድረስ በነበረ መረጃ የማውቀው።
ጥሩ፣ ኢንሻላህ ቀጣይም ቢሆን እነዚህ ነገሮችን ምክንያቱም ብዙ ህዝብ እየጠየቃቸው ያላቸው ስለሆኑ በተለይ እንደነገርኩህ እነዚህ አንተን የሚመለከቱም ባይሆኑ ለዛም ነበር አንድ በዚህ ጉዳይ ላይ ዝርዝር ማብራሪያ እንዲሰጡን የጋበዝኳቸው ሰው ቢመጡ ጥሩ ነበር። ለዛም ነው። ግን ሌላው ጥያቄ ደግሞ ውጭ ያለውስ ታስቧል ወይ? ይሄ የማስገባቱን ስራ አሁን ምናልባት መረጃው ካለ ይህንንም ውጭ ላይ ሆነው እየተጠባበቁ ያሉ ሰዎች ግዴታ እስር ቤት መግባት አለባቸው። ይሄ ነገር እስከተፈቀደስ 100,000 ሀገር ቤት ወደ ማስገባት ከዚህ ቀደም መንግስት እየሰራውበት ነው ብሎ ነበር። አሁን እነዚህ ችግሮች ውጭ ላይ ያለውንም ያካትታል ወይስ እስረኞቹን ብቻ ነው ለማስገባት የታቀደው?
በነገራችን ላይ መጀመሪያ ውጭ ያለው በገንዘቡ እንዲሄድ ነበር የተመቻቸው። ከዛም በኋላ በተለያዩ አጋጣሚዎች የሚመለከተው አካልን በኢሜይል መረጃ በመስጠት ጫና በመፍጠር እና ከዚህ ተናግሬ ያለው አንድ ዝም ብሎ በሰብአዊ መብት ዙሪያ ላይ የሚከራከር የኛ group አለ፣ ከመንግስት ጋር ፈቃደኛ ሆኖ የሚሰራ ማለት ነው። በዚህ ዙሪያ ላይ ጥናቶችን የሚያቀርብ ቀጣይ ስደተኞችን በተመለከተም ሊሆን ይችላል እስከነ መቋቋሚያ ከሚሉትም ከዚያ ሁለተኛ ለህገ ስደት እንዳይገባ ያደረጉ ስራዎችም በተመለከተና እዛ ላይ መንግስትን በጣም እንትን መረጃ ከመንግስት አካሎች ጋር በደንብ ነው የተለዋወጥ ነው። ቅድሚያ እስር ቤት ላሉት ነው የሚሰጥ የሆነው እና መንግስትም ወዲያውኑ የአቋም ማስተካከል አድርጎ ቅድሚያ እስር ቤት ያሉት ናቸው የሚሄዱት በሚለው ደረጃ ነው። እና ስለዚህ ከአሁን መጀመሪያ እስር ቤት ያሉት ከሄዱ በኋላ ነው ውጭ ላይ ንጹህ አየር የሚተነፍሰው ሊሄድ የሚችለው እንጂ እስር ቤት ያለው ዜጋ ታፍኖ በጣም በብዙ ችግሮች ውስጥ እያለ ውጭ ላይ በነፃነት እንትን የሚለው ማነው እንደፈለገ እንትን የሚለው መቅደም የለበትም። ግን አሰራሩ አለው። ቀጣይ ደግሞ ውጭ ያለው ነው የሚሆነው ማለት ነው። ቅድሚያ ያው ደረጃ ስላለው ነው እንጂ የሚቀር የለም ማለት ይቻላል።
በጣም ጥሩ። አዎ፣ ምክንያቱም እንዳልከው በቅደም ተከተል ከሆነ ሁሉንም ማስሄድ ይቻላል። ግን የማይሆን ከሆነ ቅድሚያ እስረኛው መሆኑ ሁሉም ይስማማል። አንድ ጥያቄ ግን ምን አለ መሰለ፣ በህዝቡ ዘንድ ግዴታ እስር ቤት ያለው ሁኔታ እየጠበቀ በመሆኑ ውጭ ያለውን ሰው ማስገባት ካልተቻለ ሁሉም እንዲታሰር የመፍቀድ ያክል ነው። ምክንያቱም ውጭ ልጅ ይዘው የታመሙ ወደ ሀገራቸው ልግባ እያሉ ወደ እንዲገቡ ካልሆነ።